ሰይጣንን መዋጋት። ሰይጣንን የመዋጋት ግማሽ ስራ ሰይጣንን ማወቅ ነው። ሰይጣንን ማወቅ ደግሞ ዓላማውን፣ ተግባሩንና አሰራሩን ማወቅ ነው። Subconscious በሰው ፍጡር ታሪክ ውስጥ ምንነቱ ከስያሜው ጀምሮ ሆን ተብሎ ያልተገለጸ አሊያም ዝቅ ተደርጎ የቀረበ ወይም ብዙ ያልተባለለት ሲሆን፣ በዚህ አስተሳሰብ ግን subconscious mind ፈጣሪ ለሰው ልጅ ምናልባት የፈጣሪ መስመር በጠፋበት ወቅት ወይም የሰው ልጅ ከፈጣሪ መስመር በራቀበት ጊዜ ወይም የሰው ልጅ በጨለማው ዓለም በተዋጠበት አጋጣሚ ወደ ተፈጠረበት መስመር እንዲመለስ ከሰጠው ሶስት መዳኛ መንገዶች አንዱ ነው። የመጀመሪያው ፈጣሪ ልቦናችን ውስጥ የተከለው የእውነት ፍሬ ሲሆን፣ ሁለተኛው ዘላለማዊ ሕይወት፣ ሶስተኛውና የዚህ ጽሑፍ አርዕስት ደግሞ subconscious mind ኣችን ነው። ባለንበት ዓለም ትንታኔ subconscious አእምሮ ወይም subconscious ዓለም በአምስቱ የስሜት ሕዋሳታችን መረጃ ተቀብለን ከምንኖርበት ዓለም ወይም አእምሮ ውጪ የሆነ፣ conscious አእምሮአችን የማይቆጣጠረው ይልቁንም የማያውቀው አእምሮ ወይም ዓለም ብሎ ሲገልጸው ፍቅር፣ ፍርሃት፣ የተደበቀ ትውስታ ወይም hidden memory፣ ማንኛውም እምነት፣ አልፎ አልፎም የህልም ዓለምን የ subconscious አእምሮ ወይም ዓለም ምሳሌ ብሎ ሲያቀርባቸው፣ በዚህ ጽሑፍ አስተሳሰብ ደግሞ ምጡቅ አእምሮ ብሎ የሚገልጸው ወይም subconscious mind ወይም subconscious ዓለም ብሎ የሚያብራራው ለብዙሃኑ በቀዳሚነትና በዋነኝነት የህልም ዓለምን ሲሆን፣ ለበቁ መንፈሳዊያን ደግሞ የህልም ዓለምን ጨምሮ ራእይን ወይም ከፈጣሪ የሚያገናኛቸውን አእምሮ ያጠቃልላል። ባለንበት ከፈጣሪ በራቀ ዓለምና የፈጣሪን መስመር ባልተከተለ ብሎም ባልጸዳ አእምሮ የምናየው ህልም የዓለማዊ ኑሮ ነጸብራቅና ተራ ህልም መሆኑን፣ ነገር ግን በፈጣሪ መስመር የሚመራ የሰው ፍጡር ደግሞ በህልም ዓለሙ ከፈጣሪ ወይም ከቅዱስ መንፈስ ከቅን አስተሳሰብ እስከ ፈጣሪ ጥበብ ብሎም የፈጣሪን መስመር የሚቀበልበት መስመር መሆኑን ነው። ይህ የ subconscious ዓለም የርኩስ ዓለምም መገኛ ሲሆን፣ ከዚህም ዓለም በማወቅም ይሁን ባለማወቅ ተንኮላዊ የሆነ ምድራዊ እውቀት ልንቀበል እንደምንችል ነው። ሶስቱም የፈጣሪ ስጦታዎች የሰው ልጅ ፈጣሪን አክብሮ በፈጣሪ መንገድ ሲጓዝ፣ ከክፋት ርቆ እውነተኛውን መስመር መፈለግ ሲጀምር፣ ፍሬው ማደግ ሲጀምር፣ subconscious mind ኡ ደግሞ ከፈጣሪው ጋር እንዲገናኝ መስመር ይፈጥርለታል። የሰው ልጅም ዘላለማዊነቱን ይረዳል። ይህንን በትክክል የሚረዳው ሰይጣን ደግሞ የሰው ልጅን በሺህ ዘመናት በተገበረው የታቀደ ተግባር ፈጣሪ ልቦናችን ውስጥ የተከለውን የእውነት ፍሬ እንዳይለመልም፣ subconscious ኣችን ነፃ ሆኖ ፈጣሪን እንዳይፈልግ የተሳካ ተግባር አድርጓል። እንዴት እንዳሳካው እንመርምር። ከአይን የቀረበ ሰይጣን። የሰው ዘር ከመፈጠሩ በፊት እንደተፈጠረ መጽሐፍ ቅዱስ የሚመሰክርለት ሰይጣን በተጠናና ተንኮላዊ በሆነ ጥበብ በሺዎች የሚቆጠር ዘመናት ተጉዞ የሰው ልጅ ሊወጣው ቀርቶ ሊረዳው የሚያስቸግረው የሰይጣን መረብ ውስጥ እስረኛ እንዲሆን አድርጎታል። ከሁሉም የሚያሳዝነው ደግሞ መጽሐፍ ቅዱስ፣ የጥንት የእምነት አስተምሮቶች እንዲሁም የቀደሙ አባቶቻችን በተደጋጋሚ ቢነግሩንም ልቦናችን በመደፈኑ እያየን እንዳላየን፣ እየሰማን እንዳልሰማን መሆናችን ነው። ይህ ጽሑፍ የሰው ልጅ ከተፈጠረ ጀምሮ ሰይጣን እንዴት በዘመናት ጉዞ የሰውን እያንዳንዱን እንቅስቃሴ በራሱ በሰይጣን በመረጠው መንገድ ብቻ እንዲሆን ማድረጉንና የሰው ልጅም አብዛኛውን መንገድ ሳያውቅ እንዴት ሰይጣንን እንደተከተለ የሚዘረዝር ሲሆን፣ በቅድሚያ ግን የበቁ የመንፈስ አባቶች፣ የእምነት አባቶች፣ እውነት ፈላጊ ምዕመን ጽሑፉን እንዲመረምሩ፣ የተጣመመ ካለ እንዲያቃኑ፣ የጎደለ ካለም እንዲጨምሩ፣ እውነቱንም እንዲመሰክሩ ይህ ጽሑፍ አደራ ይላል። እርኩስ መንፈስ ነውና ወደ ሰው ውስጣዊ አካል የሚገባበት ስድስቱ የሰው ልጅ የስሜት ህዋሳት መሆኑ ግልጽ ነው። በዚህ ጽሑፍ የመጀመሪያው አእምሮ ሲሆን ማየት፣ መስማት፣ ማሽተት፣ መቅመስና መዳሰስ ይገኙበታል። በቀላል ምሳሌም ለማየት ሔዋንን ሰይጣን በእባብ ተመስሎ ሲያሳስታት በመጀመሪያ አእምሮዋን አሳስቷት አትሞችም፣ እንደኛ ክፉና በጎን ትለያለሽ እንጂ ብሎ በአእምሮዋ አንዱ በሆነ የስሜት ሕዋሳቷ ገብቶ ካሸነፋት በኋላ በማየት የስሜት ሕዋሳቷ ገብቶ ደግሞ ዛፉ ለመብላት ያማረ እንደሆነ ለዓይንም ለመብላት እንደሚያስጎመጅ አየች ይላል። ስለዚህ ሰይጣን አእምሮዋንና ማየት የስሜት አካሏን ተጠቅሞ ሔዋንን አሳታት ማለት ነው። ሰይጣን ኢየሱስ ክርስቶስንም ሲፈታተን ከ40 ቀንና 40 ሌሊት ጾም በኋላ በበረሃ ድንጋዮቹን ዳቦ እንዲሆኑ እዘዛቸው ብሎ መቅመስ፣ ማየት፣ መዳሰስ ስሜት ሕዋሳቱን ለመፈተን ሞከረ። ከዚያም በመቀጠል ከዚህ መቅደስ ላይ ራስህን ወርውር ብሎ አእምሮውን ተጠቅሞ ከፈጣሪ መስመር ለማውጣት ሞከረ። በመጨረሻም ለእኔ እጅ ብትነሳ ብትሰግድልኝ የዓለምን ሁሉ ነገሥታት ክብር እሰጥሃለሁ ብሎ ሙሉ የስሜት ሕዋሳትን ከአእምሮ ጨምሮ መስማት፣ መዳሰስ፣ መቅመስ፣ ማየት ተጠቅሞ ሊያስተው ሞከረ። ሰይጣን በስሜት ሕዋሳታችን ገብቶ ሊቆጣጠረን እንደሚሞክር ከብዙ የመጽሐፍ ቅዱስ ምሳሌዎች ውስጥ እነዚህን ካየን ባለንበት ዘመን በስሜት ሕዋሳታችን ገብቶ ምን ያህል ባሪያ እንዳደረገን እንመርምር። እርኩሰቶቹ ከግልጽ ወደ ውስብስብ እንደተዘረዘሩም እናስተውል። ማየት፣ እርቃን ከግልጽ እስከ አወዛጋቢ፣ ደም መፋሰስ ከግልጽ እስከ አወዛጋቢ፣ ሞት፣ የሰው የእንስሳ፣ አስከሬን፣ ስጋ ቤት፣ ጦርነት፣ የከተማ ጥፋት ወዘተ። እነዚህ ግልጽ የሆኑ በማየት የስሜት ሕዋሳታችን ወደ subconscious mind ኣችን የሚገቡ ከፈጣሪ መንገድ የሚያወጡ ምስሎች ሲሆኑ፣ በቀጣይ የምናየው ደግሞ ዓላማው እጅግ ድብቅ የሆነ ወይም ተንኮሉ በግልጽ የማይታየውን የማየት የስሜት ሕዋሳታችንን ተጠቅሞ ሰይጣን በዋነኝነት እንዲተገበር ያደረገውንና የሰው ልጅ ከተፈጥሮና ከፈጣሪ በቋሚነት ያለያየበትን እንዲሁም የሰው ልጅን subconscious mind የህልም ዓለምን ያጣበትን ተግባር ነው። ይኸውም አንድ አይነት የሆኑ እጅግ የተደጋገሙ ቅርጾችን እንደ መስመር፣ አራት ማዕዘን፣ ሶስት ማዕዘን፣ ክብ ወዘተ የዕለት ተዕለት ኑሯችን አካል ማድረጉ ነው። ይህ ሰይጣን አቅዶ የሰው ልጅ ደግሞ በስድስተኛው የስሜት ሕዋሱ ማለትም አእምሮ ተታሎ የተገበረውን የሰው ልጅ subconscious አእምሮ ወጥመድ ውስጥ የከተተበትን መጠንና ክፋት ለማየት፣ ለምሳሌ በከተማ ውስጥ የሚኖር የሰው ልጅ በ conscious አእምሮ በ8 ሰዓት ውስጥ ከ1 ሚሊየን በላይ፣ በ subconscious አእምሮ ደግሞ ከ15 ሚሊዮን የበለጠ መስመር፣ አራት ማዕዘን፣ ሶስት ማዕዘን፣ በአጠቃላይ ተደጋጋሚና ተመሳሳይ ምልክቶችን ወይም ምስሎችን ወደ አእምሮ ያስገባል። እነዚህ ምስሎች በዋነኝነት የሰው ልጅን ነፃ subconscious አእምሮ ወደ ተፈጠረበት ፈጣሪን የመገናኘት እና ከፈጣሪ እውቀት የመቀበል ተግባር እንዳይደርስ አጥረው አሰናክለው ይይዙታል። በተጨማሪም ከዚህ ሁሉ ምስል በስተጀርባ ደግሞ ሰይጣን የሰው ልጅን subconscious mind ተገዢ የሚያደርግበት ሌላው ምስጢራዊ ዘዴ ደግሞ subliminal መልእክት ከማንኛውም እይታ ጋር ወደ subconscious አእምሮ መላክ ነው።
በአጭሩ subliminal መልእክትን ለማስረዳት የሰው አይን ከ380 እስከ 750 ናኖሜትር wavelength ወይም ከ400 እስከ 790 terahertz frequency ያያል። ያ ማለት ግን አይናችን ወደ አእምሯችን ብሎም ወደ subconscious mind ኣችን ህልም ዓለም የሚያስገባው wavelength ገደብ አለው ማለት አይደለም። አይናችን ባያየውም ከተጠቀሰው frequency ውጪ አይናችን ወደ አእምሯችን መልእክቶችን ያስገባል ማለት ነው። ይህ አይናችን ባያየውም የሚያስገባው ምስል subliminal መልእክት ይባላል። ስለዚህም ሰይጣን በምናየው ቪዲዮ፣ በስልካችን፣ በአጠቃላይ አይናችንን በገለጥን ቁጥር ወደ subconscious mind ኣችን በ subliminal መንገድ የክፋት መልእክት በመላክ subconscious ኣችንን የህልም ዓለም ያውካል ማለት ነው። ሌላው ሰይጣን የሚጠቀምበት የስሜት ሕዋሳታችን መስማት ሲሆን ክፉ አስተምሮቶች፣ ወደ መጥፎ ተግባር የሚመሩ ምክሮች፣ አጸያፊ ቃላት፣ ስድብ፣ እርግማን፣ ሟርት፣ መጥፎ ምኞት፣ በሙዚቃ ውስጥ የሚተላለፉ ክፉ መልእክቶች፣ ተደጋጋሚና ተመሳሳይ ምቶች፣ በዋነኝነትና በብዛት ደግሞ ከሚተላለፉ ድምጾች በስተጀርባ የሰው ልጅ ሳያውቅ ወይም ጆሮ ሳይሰማው ለ subconscious mind ኡ የሚተላለፉ subliminal ድምጾች የሰውን ነፃ አእምሮ ለማጠር እርኩስ በከፍተኛ ደረጃ ይጠቀምባቸዋል። ቴክኖሎጂ ጋር የተገናኙ ተደጋጋሚ ድምጾች እንደ ሞተር ድምፅ፣ ስልክ፣ ክላክስ፣ bell፣ alarm፣ በአጠቃላይ ተደጋጋሚ ድምጾች subconscious mind ኣችንን ለማጠር፣ ለመረበሽ ትልቅ ሚና ይጫወታሉ። ሌላው የስሜት ሕዋሳታችን ሰይጣን የሚጠቀምበት መቅመስ ነው። ይህ ሰይጣን የሰው ልጅ ከጥንት ጀምሮ ከፈጣሪ መስመር የሚያወጣበትና conscious mind ኡን የሚበክልበትና የሚያጥርበት መንገድ ሲሆን ከተመረጡ ምግቦች ስጋ፣ GMO እስከ processed ምግቦች፣ ከኬሚካል መጠጦች እስከተመረጡ prescription መድኃኒቶች፣ በሌላም መንገድ የተመረጡ vaccination ኖች ወዘተ ዝርዝሩ ማለቂያ በሌለው መንገድ ሰውን ማጥመድ ዋነኛ መንገዱ ነው። መዳሰስና ማሽተት ደግሞ ሌሎቹ የስሜት ህዋሳት መግቢያ፣ ማነቃቂያ፣ መነሻ፣ ማስታወሻ ሆነው የሚያገለግሉ ሲሆኑ ምቾትና ድሎትን በማንገስ የሰውን ልጅ ወደ የተትረፈረፈ ሀብት monopoly፣ egocentric ባህሪ በመምራት በአንጻሩ ርኅሩህነትን፣ የሰው ህመም መረዳትን፣ ማዘንን፣ እኩልነትን፣ መተሳሰብን የሚያቀጭጭ ባህሪ ለሰው ልጅ በመስጠት ወይም ሰው እንዲላመደው በማድረግ ሰይጣን የሰውን ልጅ ከፈጣሪ ለማራቅ ይገለገልበታል።